ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ እንደ ሁል ጊዜው በአክብሮት ጥሪያችንን እያቀረብን፣ በዚህኛው ፕሮግራማችን በተወሰኑ ደቂቃዎች የምንቃኘው ጥሩ form ላይ ያልሆነው የፔፕ ጋርዲዮላ ማንቸስተር ሲቲ እንዲሁም ከሜዳ ውጪ በጥሩ form ላይ የሚገኘው የኤንዞ ማሬስካ ቼልሲን ይሆናል። በተወሰኑ ደቂቃዎች ስለ እነዚህ ሁለት ክለቦች ወቅታዊ ሁኔታና አንዳንድ ጉዳዮች አንስተን እንወያያለን። እናንተ ቻናላችንን በተለያዩ gift ኦች እንድትደግፉ በአክብሮት እየጋበዝን፣ ምሽት 4 ሰዓት ተኩል ጀምሮ በርካታ የእንግሊዝ ፕሪሚየር ሊግን ጨምሮ ሌሎችም ውድድሮች በመላው አምስቱ ትላልቅ ሊጎች ይደረጋሉ። ከነዚህ መካከል ኤቨርተን ከወልቭስ፣ ማንቸስተር ሲቲ ከኖቲንግሃም፣ ሊቨርፑል ከሜዳ ውጪ ወደ ሴንት ጄምስ ፓርክ ተጉዞ ከኒውካስል ጋር፣ ሳውዛምፕተን በሴንት ሜሪ ቼልሲን ያስተናግዳል። አርሴናልና ማንቸስተር ዩናይትድ ደግሞ ምሽት 5 ሰዓት ከሩብ ላይ የሚጀምር ጨዋታ ነው። ቀደም የጠቀስኩላችሁ አራቱ ጨዋታዎች 4 ሰዓት ተኩል የሚጀምሩ ሲሆኑ አስቶን ቪላ ከብሬንፎርድ በተመሳሳይ ሰዓት 5 ሰዓት ከሩብ የሚጀምሩ ጨዋታዎች ናቸው። በላሊጋ የባስኩ ክለብ አትሌቲክ ቢልባኦ በሜዳው ሪያል ማድሪድን ያስተናግዳል። ይሄም ተጠባቂ ጨዋታ ነው። በእነዚህ ጨዋታዎች ዙሪያ እንግዲህ የተወሰኑ ቅድመ ጨዋታ ግምገማ እናደርጋለን። በተለይ የሴንት ሜሪው የቼልሲና ሳውዛምፕተን፣ በተጨማሪም የማንቸስተር ሲቲ ከኖቲንግሃም ፎረስት የሚያደርጉትን ጨዋታ በተወሰነ መልኩ አንዳንድ ሀሳቦችን ለመወያያነት አንስተን ለተወሰኑ ደቂቃዎች አብረን በጋራ እየተወያየን እንቆያለን ማለት ነው። በጥሩ form ላይ የሚገኘው የኤንዞ ማሬስካ ቼልሲ ከሜዳ ውጪ በደረጃው ሰንጠረዥ መጨረሻ አካባቢ የሚገኘውን ሳውዛምፕተንን ይገጥማል። በዚህም ጨዋታ እንግዲህ የተለያዩ ጉዳዮች ይነሳሉ። የማሬስካ ፍጹም የበላይነት በተስተዋለበት ያለፈው እሁድ የአስቶን ቪላ ጨዋታ የቼልሲ ወቅታዊ form ማሳያ ነው የሚል አስተያየት አሰልጣኙ ሰጥተዋል። ከዚህም ጋር በተያያዘ እንደ ኤንዞ ማሬስካ አስተያየት ከሆነ ከጨዋታው በፊት በሰጡት አስተያየት ከቼልሲ ጋር ረጅም ጊዜ አቅደን፣ ረጅም ጊዜ ፕላን አድርገን ከቼልሲ ባለቤቶች ኃላፊዎች ጋር ይህን ቡድን ማቀናጀት የጀመርነው፣ ነገር ግን ይሄ ስብስብ፣ ይሄ ቡድን በዘላቂነት አብሮ በጋራ የሚቆይ ከሆነ በሊጉ ለቀጣይ 10 ዓመት በበላይነት መቆየት የሚችል ልዩ ስብስብ ነው እና ቼልሲን ከወዲሁ በራስ መተማመንን፣ ቡድኑ የአሸናፊነት spirit ኡን ከጊዜ ወደ ጊዜ እያሸነፈ የመጣበት፣ ከጨዋታ ጨዋታ እያንዳንዱን ኃላፊነት ቡድኑ እየተወጣ የመጣበትን መንገድ ፍጹም በማድነቅ ለተጫዋቾቻቸው አልፎም ለተቀናቃኝ ክለቦች ትንሽ እንደ ማስጠንቀቂያ አይነት መግለጫ ሰጥተዋል እና ይህንን ተከትሎ ቼልሲዎች በጥሩ form ላይ እያሉ ነው እንግዲህ ወደ ሳውዛምፕተን ስቴዲየም ሴንት ሜሪ ተጉዘው ሳውዛምፕተን የሚገጥሙት። ይህ ወራጅ ቀጠና ላይ የሚገኝ ቡድን በአብዛኛው መልኩ በቀላሉ እጅ የማይሰጥ፣ በኳስ ቁጥጥር በኩል ራሱን በከፍተኛ ሁኔታ risk ያለውን አጨዋወት ደፍሮ በመጫወት በፕሪሚየር ሊግ በ positional football እስካሁን ከተመለከትናቸው top four ክለቦች ውስጥ መካከል ካሉ ተፎካካሪ ክለቦችን በተሻለ መልኩ በ build up የሚጫወት ቡድን ነው እና ቼልሲዎችን በቀላሉ እንደ ሌሎች ተጋጣሚዎች ለምሳሌ ማንቸስተር ሲቲን በኢትሃድ፣ ሊቨርፑልን በሴንት ሜሪ የፈተኑበት መንገድ እንዲሁም የመጀመሪያ 45 በማንቸስተር ዩናይትድ ላይ ያሳዩት ፉክክር የሳውዛምፕተኖችን አቅም በተጫዋቾች ጥራት ምክንያት ያው ከተፎካካሪ ክለቦች ጋር ያላቸው አለመመጣጠን እንጂ ቡድኑ አንድን ቡድን በተቃራኒው ለመግጠም በራሱ አጨዋወትና በራሱ ቅርጽ ለመቅረብ የማይፈራ ደፋር ቡድን ነው እና ይህንን ተከትሎ እንግዲህ የቼልሲ ወቅታዊ ብቃት በሌላ መንገድ፣ በሌላ አጨዋወት መንገድ ዛሬ የሩሴል ማርቲንስ ወጣቱ አሰልጣኝን በተቃራኒው ይገጥማሉ። የኤንዞ ማሬስካ ቼልሲ ግን አሁን ላይ የሚገኝበት ብቃት ከጊዜ ወደ ጊዜ አስተማማኝ እየሆነ ቀስ በቀስ በሂደት ቡድኑ ሂደቱን ጠብቆ እድገቱን አስተካክሎ ወደ ውጤት ጎዳና ከመጣበት ጊዜ አንስቶ እንግዲህ አሁን ወደ ተፎካካሪዎች ተርታ መጠጋት ብቻ ሳይሆን አስፈሪውን ቼልሲ እየተመለከትን ነው የምንገኘው። በተለይ በዘንድሮ የውድድር ዓመት አሳምኖ ማሸነፍን ከጥራት ጋር ከብልጫ ጋር ማሸነፍን ከጊዜ ወደ ጊዜ የራሱ ባህል እያደረገ ከ transition ቡድን ይልቅ አሁን progress ኡን የጨረሰ ቡድን እየመሰለ ነው። ቼልሲ በአጭር ጊዜያት ውስጥ በ13 ጨዋታ በሊጉ እንዲሁም በሌሎች ውድድሮች ላይ ባሳየው ብቃት የቡድኑ ጥራት፣ አቅም፣ የአሰልጣኙ potential ይህን ስብስብ manage የሚያደርጉበት መንገድ ፍጹም ቡድኑን ወደ ውጤታማነት እያመጣ ይገኛል እና ይሄ በስኬት ደረጃ ተለክቶ ለማስቀመጥ አሁን ላይ ከባድ ቢሆንም ግን የቼልሲ ተፎካካሪ መሆን በዘንድሮ የውድድር ዓመት የማይቀር ጉዳይ መሆኑን በተደጋጋሚ እያሳየን የምንገኘውና የቼልሲዎች ጉዞ ተጠናክሮ በቀጠለበት የቼልሲ እንዲመጠንከር በሌላ በኩል ደግሞ የሊጉ የስድስት ጊዜ አሸናፊ ባለፉት 7 ዓመት ኃያልነቱን በተደጋጋሚ ሲያሳይ የነበረው የፔፕ ጋርዲዮላ ማንቸስተር ሲቲ በእያንዳንዱ ግራፍ ላይ ከጊዜ ወደ ጊዜ ግራፉ እያሽቆለቆለ የመጣ፣ ሰባት ተከታታይ ጨዋታዎችን በሁሉም ውድድሮች ማሸነፍ ያልቻለ፣ አራት የፕሪሚየር ሊግ ተከታታይ ሽንፈቶችን ያስተናገደ፣ ብቃቱ አሁን ላይ ጥያቄ ውስጥ የገባው የዓለማችን ምርጡ ክለብ ተብሎ በአንድ ወቅት ከፍ ያለ ስምና ዝና መገንባት የቻሉት ፔፕ ማንቸስተር ሲቲ እንግዲህ ዛሬ በሜዳቸው የቀድሞ የወልቭስ ተፎካካሪ ክለብ በወልቭስ እያሉ በተደጋጋሚ በሜዳቸውም ከሜዳቸውም ውጪ ሲቲ ማሸነፍ የቻሉ፣ አንዳንድ ጨዋታዎች ላይ በጎዶሎ ሲቲ ማሸነፍ የቻለው የኑኖ ስፒሪቶ ሳንቶስ ኖቲንግሃም ፎረስት ነው። እንግዲህ ኢቲሃድ ለሚመጣው አምና ሲቲ ረጅሙን የዋንጫ ፉክክር ጉዞ በሚያደርግበት ወቅት ለመጨረሻ ጊዜ ነጥብ ጥሎ ከዛ ጨዋታ በኋላ እንግዲህ ነገራቶችን ሁሉ እንደቀየሩ ይነሳል እና ለመጨረሻ ጊዜ ሲቲዎች ነጥብ ሲጥሉ በሜዳቸው ከኖቲንግሃም ፎረስት ጋር 2-2 የተለያዩበትን ጨዋታ እናስታውሳለን። ከዛ በመቀጠል እንግዲህ የሲቲ ጥንካሬ ከጊዜ ወደ ጊዜ ከፍ ማለቱን እየተገነዘብን ነበር። ከዛ በመቀጠል ነው እንግዲህ ቡድኑ በተሳካና ውጤታማ በሆነ መልኩ የሊጉን ዋንጫ ያሳካው። በዘንድሮ የውድድር ዓመት ትላልቅ ክለቦችን እየፈተነ ከሜዳ ውጪ ነጥብ መሰብሰብ ልዩ የመከላከል ብቃትን በውስጥ አምቆ የያዘው ኖቲንግሃም ፎረስት ኢትሃድ ላይ ደግሞ ሌላ ድራማ ልንመለከት እንችላለን ወይ? የምሽቱ ጨዋታ የሚነግረን ይሆናል። ነገር ግን ወቅታዊ የሲቲ ቤት ያለው ጉዳይ ውጫዊም ውስጣዊም ችግሮች ቀስ በቀስ ከፍ እያሉ መጥቷል። በተለይ በቅርብ ሳምንት ውስጥ እድሜያቸው ከፍ ያሉ ተጫዋቾች በቡድኑ ስብስብ ውስጥ ያላቸው አስተዋጽኦና እንቅስቃሴ ላይ ያላቸው ተሳትፎ ማነስ የቡድኑ ወቅታዊ ሁኔታ በግልጽ የሚያሳይ ነው በሚል ትችቶች ወደ ፔፕ ጋርዲዮላ እየበረከቱ ነው የሚገኙት። ይህም ጉዳይ አንዱ ሰለባ ካደረገው ተጫዋች መካከል ካይል ዎከር ነው። የዎከር በቡድኗ እንቅስቃሴ ላይ ያለው ቀጥተኛ አስተዋጽኦ ከጊዜ ወደ ጊዜ መውረዱን ተከትሎ አሁን ላይ ፔፕ ጋርዲዮላ ሪፎርም ከሚያደርጋቸው ፖዚሽኖች መካከል አንደኛው የቀኝ fullback፣ ሁለተኛው ደግሞ አንድ ወሳኝ በጥራቱ ከፍ ያለ በሰል ያለ ፔፕ ሩቢን ዲያዝን ባስፈረመበት quality አይነት እድሜውም ብዙም ከፍ ያላለ መካከለኛ እድሜ ከ23 እስከ 26 ዓመት የሚገኝ ጥሩ center back፣ በተጨማሪም ሁለት የስድስት ቁጥር አማካዮች የ creativity አቅም ያላቸው እንደ ማርቲን ዙቢሜንዲ አይነት አማካዮችን ለመጨመር ከወዲሁ እቅድና ርብርብ እንደጀመሩ ነው የሚወጡ ዘገባዎች የሚያሳዩት። በተለይ የቲኬ ቤርግስቲን እና የሂጎ ቪዬና በጥምረት ይህን የውድድር ዓመት ሲቲን ለማሸጋገር በጋራ በዝውውሩ በኩል እየሰሩ እንደሆነ ይታወቃል። ሲቲ ራሱን ለማግኘት መልሶ ወደ ውጤት rhythm ለመግባት እንዲህ አይነት ጨዋታዎችን የግድ በ3 ነጥብ ብቻ በሚለካ ውጤት ማስመዝገብ አለበት። ነገር ግን አሰልጣኝ ፔፕ በማንቸስተር ሲቲ ቤት ውስጥ በእንዲህ አይነት ሁኔታ ለምን ያክል ጊዜ ይቆያል? ትልቁ ጥያቄ ነው። ዛሬ ምሽት እንግዲህ ፔፕ ጋርዲዮላ ከሰባት ጨዋታ በኋላስ ዛሬ ወደ ድል ሊመለስ ይሆን? ምሽት 4 ሰዓት ተኩል የምናየው ይሆናል። ቼልሲ ከሳውዛምፕተን በሴንት ሜሪም በተመሳሳይ ሰዓት የሚደረግ ነው። እነዚህ ጨዋታዎችን በተለያየ መንገድ ተመልክተን ወደ እናንተ ይዘንላችሁ እንመጣለን። ድህረ ጨዋታ like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም ቆዩ።